ያድምቀ ጀንበሯ ያውደኝ አየሯ፣ በጸጋዋ ልትገብ ደስ ይበለኝ ልኩራ። የሰው ማንነቱ ሁሉም በአገር ያምራል። በተወለደበት ሰው ባለው ይኮራል። ሀገሬን እኔስ ሀገሬን፣ ሀገሬን እንዲያው ሀገሬን፣ እምዬ ኩራቴ ክብሬን፣ ሀገሬን መኩሪያ ምድሬን።
ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኖር ለልጆች የቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ ዛሬም በሌላ ቪዲዮ መለስ ብዬ መጥቻለሁኝ። Like ም እያደረጋችሁ share ም እያደረጋችሁ ቤተሰብም እየሆናችሁ እያበረታታችሁኝ እና እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሁላችሁንም አሁንም like ማድረጋችሁን share ማድረጋችሁን አትርሱ። አዲስ የሚሆናችሁ subscribe በማድረግ ቤተሰብ ሆኑ። ሰዎቼ ብቅ እያሉ ወደዛ ጋር ያዩኛል። ለዛ ነው እሺ ሀሳቤ ስርቅርቅ ያለው። አሁንም እገዛችሁ አይለየኝ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ይጠቅማችኋል ብዬ አንዳንድ ነገሮችን አንድ ምልክቶችን ሌላ ሰው ላይም በራሴም ላይ ያየሁትን ምልክቶች ነው ቶሎ ብዬ አምጥቼ ማካፍላችሁ ማለት ነው። መንስኤዎችና እንትናቸው ምንድን ነው የሚለውን ማለት ነው። እንግዲህ ቪዲዮውን like እያደረጋችሁ share ም እያደረጋችሁ አግዙኝ ማለት ነው። እስካሁንም እያገዛችሁ ስላለ እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ፣ ኢትዮጵያ ለዘላለም ትኑር እያልኩኝ ማለት ነው። ዛሬ ይዤላችሁ የመጣሁትኝ የሽንት ቧንቧ መጥበብ ሲባል የሽንት ቧንቧ መጥበብ ከፍተኛ ሽንት የሚያወጣው ቧንቧ በተለያዩ ምክንያት ፍሰት ሲገደብ ቧንቧው ሲጠብ ነው። ይህ ችግር ፊኛ ውስጥ ያለውን የሽንት ፍሰት ስለሚገድበው በሽንት ቱቦ ውስጥ እንደ እብጠት ወይንም ኢንፌክሽን ያሉ የተለያዩ የጤና ችግሮች ሊከሰቱ ይችላሉ። እንግዲህ የሽንት ቧንቧ መጥበብን ሲባል ምንድን ነው የሚለው ነው እና ምልክቶቹና መፍትሄና ሕክምናውን አጠር ምጥን ያለች ጽሁፍ ነው የምትሆነው፣ ንባብ ነው የምትሆነው ማለት ነው። የሽንት ቧንቧ መጥበብ ሲባል የሽንት ቧንቧ መጥበብ ከፊኛ ሽንት የሚወጣው ቧንቧ በተለያዩ ምክንያት ፍሰቱ ሲገደብ ቧንቧው ሲጠብ ነው። ይህ ችግር ፊኛ ውስጥ ያለውን የሽንት ፍሰት ስለሚገድበው በሽንት ቱቦ ውስጥ እንደ እብጠት ወይንም ኢንፌክሽን ያሉ የተለያዩ የጤና ችግሮች ሊከሰቱ ይችላሉ። እና እንግዲህ እስኪ ምን ምንድን ናቸው ሲከሰት ምን ምንድን ነው ምልክቱ የሚለውን ደግሞ ላንብብላችሁ። ምልክቱ አንደኛ የሽንት መጠን መቀነስ፣ አንደኛ የሽንት መጠን መቀነስ። ያው በብዛት ውሃ መጠጣት አለብን። አሁን አብሶ በጋ ላይ ምናምን እንደዚህ መጠጣት አለብን። እኔም ብዙም ውሃ አልወድም፣ ግን ያው ሰዎችን እመክራለሁ ጠጡ ብዬ። ውሃ በጣም ጠቃሚ ነው ለፊታችን፣ ለፀጉራችን፣ ለመላው ሰውነታችን ውሃ በጣም ጠቃሚና በጣም መጠጣት ያለብን ነገር ነው። የሽንት መጠን መቀነስ። ሁለተኛ ለመሽናት መቸገር። አዎ ይህ ነገር በጣም ከባድ ነው። ውሾች መብራት መጣ፣ ውሾች ላይ እንኳን ይከሰታል ማለት ነው። ሌላ ሰው ብቻ ሳይሆን ውሾች ላይ ራሱ እንዲህ አይነት ነገር ይደርሳል እና በጣም ነው የሚገርመኝ ማለት ነው። ለመሽናት መቸገር፣ የሽንት ማጣደፍ ወይንም የሽንት ማጣደፍ ሊኖር ይችላል ማለት ነው። ቶሎ ቶሎ ሽንት እንደመያዝ ነገር ሊኖር ይችላል። እንደዚህ አይነት ምልክቶች ሲኖሯችሁ ማለት ነው ቶሎ ቶሎ እንደ ሽንት መያዝ ነገር ወይ እንትን ማለት ነገር ወይ ሽንት ነገር እንደ መምጣት ብሎ ማትሸኑ ስትገቡ ሽንት ቤት እንትን የማይላችሁ ከሆነ በጣም ውሃ መጠጣት አለባችሁ። በጣም ማለት ነው። አንዳንዴ እንደዚህ አይነት case ኦች እንደዚህ አይነት ምልክቶች ሊኖሩብንና ሊታዩብን ይችላሉ ማለት ነው። Like ግን ማድረጋችሁን አትርሱ። ውድና የተከበራችሁ ቤተሰቦቼ ለእኔ ያግዘኛል፣ ይጠቅመኛል ማለት ነው። የሽንት ማጣደፍ። አራተኛ ሽንት ቧንቧ ኢንፌክሽን መጠቃት፣ በሽንት ቧንቧ ኢንፌክሽን ችግር ካለብን የዚህ ችግር ያው እንግዲህ ምልክቱና መንስኤው ነው ማለት ነው። ለሽንት መጥበብ ሲባል እብጠት ነገር ኖሮ የተወሰነ ኢንፌክሽን፣ የሽንት ቧንቧ ኢንፌክሽን ወይም ምልክት ነገር ከታየን ያው ይኸው አራተኛ የሽንት ቧንቧ ኢንፌክሽንም እንደዚህ አይነት ነገሮችን ችግሮችን ሊያመጣ ይችላል ማለት ነው። የፊኛ ቱቦ መጥበብን ማለት ነው። አምስተኛ ሽንት አለመቆጣጠር፣ አንዳንዴ ደግሞ ሽንትም ላለመቆጣጠርም ሊኖር ይችላል ማለት ነው። አለመደናገጥ እና ራስን ማንበብ፣ ምንድን ነው እሱ ማለት ቀስ ብሎ ራስን ማገዝ፣ ቶሎ ራሳችንን ማገዝ አለብን። ምንም መደንገጥ የለብንም። በሚፈጠረው በሚሆነው ነገር መደንገጥ ሳይሆን ራሳችንን ቶሎ ማገዝ አለብን ማለት ነው። የሽንት አለመቆጣጠርም ሊኖር ይችላል ማለት ነው። ስድስተኛ የታችኛው የሆድ ክፍል ህመም። አንዳንዴ የታችኛው የሆዳችን እዚህ አካባቢ ህመም ሊኖር ይችላል። ይህ በዚህን ጊዜ የተለያዩ case ኦች ሊኖሩ ይችላሉ፣ የተለያዩ ችግሮች ሊኖሩ ይችላሉ። ግን ብዙውን ጊዜ እንደዚህ አይነት እዚህ አካባቢ ህመም ነገር ካለን በጣም ውሃ መጠጣት አለብን። በጣም የሆድ ድርቀትና የዚህ የሽንት ቱቦ መጥበብ ወይንም መጎዳት፣ እብጠት ነገር ማሳየት ችግር ነው ማለት ነው። እና ስለዚህ በተቻለን መጠን እንትን ማለት አለብን ማለት ነው። ራሳችንን ማከምና ቶሎ ብለን ውሃ በብዛት መጠጣት አለብን ማለት ነው። እንደዚህ አይነት ስሜት ሲሰማን ውሃ መጠጣት አለብን። አንደኛ ለሆድ ድርቀት ጥሩ ነው። ውሃ ለብዙ አይነት ነገሮች ጥቅም አለው። እውነት ጠጡ። በጣም እኔ ውሃ አልጠጣም። በእርግጥ ውሃ የሚያስጠጡ ምግቦችን ስንበላ፣ ስንመገብ፣ የተለያዩ ነገሮችን ስንመገብ ነው ውሃ የሚያሰኘን እና እንትን የሚለን ይመስለኛል ማለት ነው። እና በተቻላችሁ መጠን ውሃ ከመጠጣት እንዳትቆጠቡ ማለት ነው። ውሃ በጣም በጣም ጥሩ ነው። ለሁሉም ነገር ጠቃሚ ነው ማለት ነው። በተቻላችሁ መጠን በቀን የቻላችሁትን ነገር ያህል ለእንደዚህ አይነት ነገሮች መጠጣት አለባችሁ ማለት ነው። መፍትሄና ሕክምናው ደግሞ ምን ይላል የሚለውን ደግሞ እናያለን። ያው እንግዲህ መፍትሄና ሕክምናው ብዙውን ጊዜ አንዳንድ ችግሮች እዛ ቦታ ከመድረስ ግን ይሄን ነገር በውሃና የተወሰነ መድኃኒት የሚዋጥም ተሰጥቶን የበለጠውን ደግሞ በውሃ የመዳን እድል አለው። እንደዚህ አይነት ነገሮች የመዳን እድል አላቸው በውሃ ማለት ነው። የተወሰነ ግን ራሳችንን ካከምንና መጠጣት ከቻልን ነው። እንደኔ ማጠጥ ከሆነ አብሶ በዚህ በሙቀት ማለት ነው በጣም ነው የሚሞቀው። በነገራችን ላይ እኔ እንደው ለበስኩኝ እንጂ በጣም ይሞቃል ማለት ነው። በዚህ በሙቀት በጣም ነው የሚያንገበግበው ሙቀቱ ማለት ነው። መፍትሄና ሕክምናው ምንድን ነው ብለን ስንል ደግሞ አንደኛ እጢ ካለ በቀዶ ጥገና ማውጣት ማለት ነው። ያው የተወሰነ እጢ ነገር ከሆነ በቀዶ ጥገና ግዴታ መውጣት አለበት ማለት ነው። ሳያድግ ግን እኛ በራሳችንን ካከምነው እንትን ይላል። አብሶ እዚህ አረብ ሀገር ያለን ሰዎች ማለት ነው፣ እውነት ነው የምላችሁ በጣም ራሳችንን ነው የምንጠለው። ትኩረታችን ወደ ስራ እንጂ ወደሚበላው አይደለም። ምን ጨርሼ ስልኬ ላይ፣ ምን ጨርሼ እንደዚህ እንሆን ነው እና በጣም ትኩረት ለጤናችን መስጠት አለብን ማለት ነው። ሁለተኛ በሕክምና መሳሪያ በመታገዝ የሽንት ቧንቧውን ፍሰት ማከናወን በሕክምና በጣም ከባድ ነው። እና አንዳንዴ ሆስፒታል ብዙ ጊዜ ሲሄድ እንደዚህ አይነት ነገሮችን ሳይ ስቅጥጥ ነው የሚለኝ፣ እግዚአብሔር ከዚህ ይሰውረን እላለሁኝ። እና ራሳችንን ማገዝ እየቻልን ትንሽ እንዘናጋለን። እኛ ሰዎች ስንባል በራሳችን ትንሽ እንዘናጋለን እና ይሄን ያህል የሚያደርስ በሽታ ነው። እንደዚህ አይነት ኢንፌክሽኖች በሽንት ፊኛ አካባቢ ያሉ፣ በፊኛ አካባቢ ያሉ፣ በኩላሊት በኩል ያሉ ነገሮች ኢንፌክሽኖች ብዙ ጉዳት የሚያደርሱ ናቸው ማለት ነው። ሶስተኛ ከእምብርት በታች በሚገባ በ artificial ቱቦ በመጠቀም ሽንት እንዲወጣ ማድረግ። ይሄን ያህል ድረስ እስከምንደርስ ድረስ ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ ብዙውን ጊዜ እኛ አረብ ሀገር ያለን አብሶ በጣም ነው ለራሳችን ጊዜ አንሰጥም። ለስራ ነው፣ ለሰዎቻችን ነው። በእርግጥ በጣም ነው የሚከብደው። እኔ ምን ያህል አጣብቤ ጊዜን እንደምጠቀምባት በጥቃቅን ጊዜ ጥቃቅኗን ራሱ እኔ ምንም የመተኛ ጊዜ ብቻ ናት ለእኔ የሚኖረኝ። እሱንም የምተኛበት ጊዜ የሚሆነው ምንድነው? መብራት ስለሚጠፋ ነው። ከ10 ሰዓት ጀምሮ መብራት ስለሚያጠፉብን አንዳንዴ እስከ 11 ሰዓት የሚያቆዩልን ነገር ጊዜ አለ። ያንን ጊዜ እንኳን እኔ እጠቀምበታለሁ ማለት ነው። መብራቱ እስካለ ድረስ እጠቀምበታለሁ። ጠዋት ያው ብዙም አይመችም ስራ ትቶ ወዲህ ወዲህ ለማለት። 6 ሰዓት ተነስቼ ማለት ነው። 6 ሰዓት ተነስቼ ውሾች መውጣት ይፈልጋሉ። ውሾቹን አውጥቼ አስገብቼ እነሱን እንደፈለጉት ተዝናንተው ዞረው እነሱን አስገብቼ ከጨረስኩ ወዲያ ደግሞ በዛን ሰዓት እንኳን ድሮ ማለት ነው በክረምቱ ውሃ ይዤ ትንሽ ጎንጨት ጎንጨት እያደረኩ እጠጣለሁ። አሁን ግን በጋ ላይ በጣም አልጠጣም። አብሶ እንደዚህ ስልክ ይዤ እንደዚህ እንደዚህ አይነት ነገሮች ሳነብ ውሃ መጠጣት ትዝ ይለኛል። ለመጠጣት አስብና ተነስቼ ቆይ ምንልና ችላ እለዋለሁ እና በፍጹም ችላ ማለት የለብንም። ለራሳችን በቶሎ ራሳችንን ማገዝ እንችላለን። አንዳንድ እንደዚህ አይነት ምልክቶችን ካየን ራሳችንን ቶሎ የማገዝ እድል ይኖረን እና እንዴት ነው ራሳችንን የማዳን፣ ጓደኛችን ላይ እንደዚህ አይነት ምልክት ስናይባት እንዲህ አይነት ነገር አለ፣ ኧረ እንደዚህ አለ ብለን እርስ በራስ የመተጋገዝ አቅም ይኖረናል ማለት ነው። ማንኛውም ብዙውን ጊዜ ማለት ነው በተለምዶ ብዙ ራሳችንን ማከም እንችላለን። በተለምዶ ራሳችን ማከም እንችላለን ስላችሁ ከኬሚካል ነፃ የሆኑ ነገሮችን ውሃ በመጠጣት፣ ውሃ አሁን በጣም በኃይለኛ የምንጠጣ ከሆነ ራሳችን ጤነኛ እንሆናለን። ሻይ፣ አሁን ሻይ በጣም የሚጎዳ ነው። እውነት ሻይ ብዙም ጥቅም የለውም፣ ጉዳቱ ነው የሚበልጠው። ትንሽ አረንጓዴ ሻይ የተወሰነ ለብዙ አይነት የመከላከል ነገር አለው። አረንጓዴ ሻይ አንደኛ ለኮሌስትሮል፣ ለካንሰር እንደዚህ እንደዚህ አይነት ነገሮችን እንትን ይላል፣ ይጠቅማል። አረንጓዴ ሻይ ይጠቅማል። ቀዩም ከሞላ ጎደል ሊጠቅም ይችላል። ግን እኔ ብዙ ሁሉም አይመቸኝም። አረንጓዴውንም ስጠጣ ጨጓራዬን ያመኛል ማለት ነው። እስኪ ጠቀስ ጠቀስ ላድርግላችሁ። የሽንት ቧንቧ መጥበብ ሲባል የሽንት ቧንቧ መጥበብ ከፊኛ ሽንት የሚወጣው ቧንቧ በተለያየ ምክንያት ፍሰቱ ሲገደብ፣ ቧንቧው ሲጠብ ነው። ይህ ችግር ፊኛ ውስጥ ያለውን የሽንት ፍሰት ስለሚገድበው በሽንት ቱቦ ውስጥ እንደ እብጠት ወይንም ኢንፌክሽን ያሉ የተለያዩ የጤና ችግሮችን ሊያስከትል ይችላል። ምልክቶቹ አንደኛ የሽንት መጠን መቀነስ፣ ሁለተኛ ለመሽናት መቸገር፣ ሶስተኛ የሽንት ማጣደፍ፣ አራተኛ ሽንት ቧንቧ ኢንፌክሽን መጠቃት፣ አምስተኛ ሽንት አለመቆጣጠር፣ ስድስተኛ የታችኛው የሆድ ክፍል ህመም። መንስኤዎቹና ሕክምናው፦ አንደኛ እጢ ካለ በቀዶ ጥገና ማውጣት፣ ሁለተኛ በሕክምና መሳሪያ መታገዝ የሽንት ቧንቧውን ማፍሰስ፣ ሽንቱን ከሽንት ቧንቧ ውስጥ ማፍሰስ፣ ሶስተኛ ከእምብርት በታች በሚገጠም የ artificial ቱቦ በመጠቀም ሽንት እንዲወጣ ማድረግ ማለት ነው። እዚህ ጋር ከመድረሳችን በፊት ውሃ በደንብ ጠጥተን ራሳችንን ማከም፣ የተለያዩ ከበድ ያለ ሳይሆን ቀለል ቀለል ያሉ ስፖርቶችን በመስራት ራሳችንን ማከም እና ራሳችንን እንትን ማለት፣ አንደኛም ደግሞ ከጭንቀት ነገሮች መራቅ አለብን። ራሳችንን ማረጋጋት አለብን። ብዙውን ጊዜ ጭንቀት ለብዙ አይነት በሽታዎች መንስኤ ነው የሚሆነው እና ጭንቀትን መጨነቅ የለብንም። በተቻለን መጠን ራሳችንን ማረጋገጥ፣ በስራችን ደስተኛ መሆን። ማንኛውም እኔ አሁን እዚህ ጋር መጥቼ እዚህ ጋር ብታዩኝ ውስጤ ሌላ ነገር አለ፣ ግን ያንን ለማሸነፍና የሚያስጨንቀኝን ነገር ለማምለጥ የማልጥረው ነገር የለም። በቃ የሚያስጨንቀን ብዙ ነገሮች የሚያስጨንቁ በቤተሰብ ዙሪያ ወይ የሆነ የተወሰነ የታመመ ሰው ሊኖር ይችላል። ድንገት ያላሰብነው ነገር ሊመጣ ይችላል፣ ውስጣችንን የሚረብሸን እና ያንን ህመም በልቤ ከማሰላስለው የተወሰነ ውጥት ብዬ ከእናንተ ጋር መጥቼ የተወሰነ እንትን ራሴን ማረጋጋት እሞክራለሁ። እንዴት ነው ይሄ ግን ራሴን ለማገዝ ራሴን ከዛ እንትኑ ነገር ውስጥ ለማውጣት በጣም እጥራለሁ። እንዴት እንደሆነ ብቻ እግዚአብሔር ይወቀው እና ብዙ ጊዜ ልምድ አድርገን ራሳችንን ከተጨነቅንበት ነገር ውስጥ ወጥተን ራሳችንን ለማገዝ መሞከር አለብን እንጂ በዛ ስሜት ሁሌ ተደብቀን አዝነን መኖር የለብንም። ከዛ ስሜት መውጣት አለብን። በጸሎትም አንዳንዴ በጓደኞቻችንም አብረን በመሆን እንደዚህ እንጂ ሁሌ ፈገግታ ሳሳይ ወይ ደስተኛ ሆኜና ሁሉ ተሟልቶልኝ አይደለም። ብዙ የሚጎሉኝ ነገሮች ይኖራሉ። ግን እግዚአብሔር ይመስገን ጤና ካለ ደግሞ ተመስገን የሚለውን በማየት ነው እንጂ ሁልጊዜ ስስቅ ስጫወት ብዙ እኔ ጋም ብዙ የተለያዩ ችግሮች ይኖራሉ በራሴ ላይ ማለት ነው። ግን ራሴን ማገዝ ስለምፈልግና ራሴን ማጠንከር ስለምፈልግ ከነዛዎች ነገሮች ከብስጭቶቹም ከጭንቀቶቹም መውጣት ስለምፈልግ ነው። አሁን ሴትዮ ያለች ቤት ውስጥ ልጅቷ አዲስ ናት አለች ማለት እንግዲህ ብዙ ማብረሪያት ኖሬ አላውቅም። እና እንደዛ ቁጭ ብዬ የሆነ ስመ መሆን ውስጥ ስገባ በጣም ነው እንትን የሚለኝ። እዚህ መጥቼ የተወሰነ አንዳንድ ነገሮችን ሳደርግ ራሴን እንትን ያገዝኩ ይመስለኛል። እና ራሳችንን በተለያዩ ነገሮች ማገዝ እንችላለን ማለት ነው። ከጭንቀትም መውጣት እንችላለን ማለት ነው። ውድና የተከበራችሁ የምስራቅ ልንወላ ልጆች ቤተሰቦች ቪዲዮን ከወደዳችሁት like ማድረጋችሁ share ማድረጋችሁን አትርሱ። ኢትዮጵያን ለዘላለም ትኑር እያልኩ ለዛሬ በዚህ በሌላ ቪዲዮ እስክንገናኝ ድረስ ደህና ሁኑ።